እሺ ነይ ቆሚ ቆሚ እዚህ ጋር። ኧረ ውብዬ በእግዚአብሔር ይደብራል። ፖሊስ ይመጣል፣ ፖሊስ ይመጣል፣ ይደብራል። እሺ አንድ ጊዜ
ችግር የለውም።
ልጆች የት እንደደረሱ አሁን ካሉ እንትና ብላችሁ ትነግሩኛላችሁ። ወይም እይታ የላቸውም ወይም አይሳካላቸውም። የሰውን ስም በመጥፎ አንስታችሁ እናርጋል ወይም እነዚህ በጣም የተሳሳተ ነው።
ጠንካራ ሰው ሁን ማለት አትውደቅ ማለት አይደለም። ወድቀ መነሳት ልመድ ማለት ነው። ዝም በል ማለት አትናገር ማለት አይደለም። ሌሎችንም ለመስማት ጆሮ ስጥ ማለት እንጂ።
Subscribe to my channel.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ የዜንሹ ቻናል ተከታታዮች እንደምን አላችሁ? እኔ በጣም ደህና ነኝ፣ አልሐምዱሊላህ ረብል ዓለሚን። እንግዲህ ዛሬ እንደተለመደው በአዲስ መልክ በአዲስ ቪዲዮ መጥቻለሁ። አብርሽ ከኤርፖርት ውብዬን ወደ ቤት መልሷታል። ከዛ ከናሂ ጋር ሲገናኙ ምንድነው የሚፈጠረው? እንዴት ነው የሚሆነውን አብረን የምናይ ይሆናል። ከዛ በኋላ ደግሞ ያው እንግዲህ ልጅ ቶፊቅ ለአንድ ሰው ማን እንደሆነ ታውቃላችሁ፣ ለሱ የሚሆን መልስ ሰጥቷል ብዬ አስባለሁ። እክል ነች ወይን እክል ነው ማለት አይቻልም። ምክንያቱም ብዙ ሰው እየሰራበት ስለሆነ ማለት ነው። እና በእነዚህ ነገር ላይ አንዳንድ የምናያቸውና የምንላቸው ነገሮች አሉ። እስከ መጨረሻ ተከታተሉኝ። ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ነባሮች like፣ share አድርጉ። አብራችሁን ሆኖ
እሺ ነይ ቆሚ ቆሚ እዚህ ጋር። ኧረ ውብዬ በእግዚአብሔር ይደብራል። ፖሊስ ይመጣል፣ ፖሊስ ይመጣል፣ ይደብራል። እሺ አንድ ጊዜ
ችግር የለውም። መነቆ መሄድ አለብኝ። ሰዓቴ ደርሷል። ላሳይካ።
ቆይ እኔ የምለው ፖሊስ ቢመጣም ያ ባይመጣም ችግራችሁን ይጠይቃል እንጂ ያው ይዞ ወደ ሀገር አይመልሳችሁም። ሀገር ውስጥ ነው ያላችሁት። እንግዲህ ከውጭ ሀገር ያለው ሰው ነው ፖሊስን የሚፈራው። ፖሊስ ማክበር ጥሩ ነው። ለማንኛውም ወደ ሀሳቤ ሲመለስ በእውነት አብርሽ ትለያለህ። ብዙ ዋጋ ከፍልላችኋል። ይህንን በማድረግህ የምትደነቅ ልጅ ነክ። ለማንኛውም ሀሳባቸውን እንስማና መጨረሻ ላይ የምንለው እንላለን። ሀሳባቸውን ቀጥሉ።
ደርሷል። እንታላ
ወንድ ልጅ ቆረጠ፣ ወንድ ልጅ ቆረጠ። ወዴት ለምን ትኬት የቆረሽው? ቅድድድ መሆንም አለበት እንዴ? ያንቺ ትኬት ሽቃማሽ እስተቃማሽ ልጅሽና ባለሽ ነው። ወዴት ነው የምትሄጂው እንዴ? ይሄን ሁሉ አመት ለፍተሻል፣ ደክመሻል፣ አይተሻል። እንዲህ ሁሉም ሰው በተጣላ ጊዜ ከባሉ ጋር በተጣላ ጊዜ፣ ባል ደግሞ ከሚስቱ በተጣላ ጊዜ ወደ አረብ ሀገር ወደ ሀገር ውጭ ሀገር ምናምን የሚል ከሆነ ታዲያ ምኑ ተኖረና ቤተሰብ ምኑ ተኖረ? ሚስት ከባሏ በተጣላች ጊዜ ወደ አረብ ሀገር፣ ባል በሚስቱ በተጣላ ጊዜ ወደ አረብ ሀገር። ታዲያ ምኑ ተኖረ? ይሄማ ሊሆን አይገባም፣ መሆንም የለበትም። ለማንኛውም እንያቸው።
ቆይ ቆይ ውብዬ አንድ ጊዜ አዳምጪኝ ነው ውብዬ፣ ውብዬ በእናትህ በእናትህ እናትሽን አትወጃትም? እናትሽን አትወጃትም እኮ አልቀደውም አልቀደውም አልቀደውም። እሺ ነይ ነይ። እናትሽን አትወጃትም? እናትሽን አትወጃትም ወይ?
እናትን የመሰለች ውድ ነገር ምን አለ ብለህ ነው ወንድም አለም። እናቷንማ እንዴት ነው የማትወዳት? እናቷንማ ትወዳለች። እናቱን የማይወድ ሰው ካለ እኔ እንጃ ብቻ ሰይጣን ራሱ እናቱን አይወድም ለማለት እንግዲህ ቀርቤው ስላላየሁት አላህ ከኔ ያርቀው። አዑዙ ቢላሂ ሚነ ሸይጣን ረጂም። እናት ሁልጊዜም ትወደዳለች ብዬ አስባለሁ። ለማንኛውም እስኪ እንያቸው።
እኮ እናትሽን አትወጃትም? አንድ ጊዜ አልቀደውም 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 ውብዬ እኮ አልቀደውም አልቀደውም። ያለ ፍላጎትሽ ምንም
አዎ አትቅደደው እያለች እየለመነችው ነው። Already እንግዲህ ስለ ትኬቱ እስኪ ምን ላይ እንደደረሰ እናያለን። ተከታተሉ።
አላደርግም። እሺ አንተ
አብርሽ እባክህን እባክህን ሰዓት ደርሶብኛል።
እሺ ስሚ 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 አንዴ ውብዬ ውብዬ።
አረ የምን ሰዓት ነው እንደ ውብዬ ተረጋጊ። አንቺ ምንድን ነው የት ሀገር እናትና አባትሽ ጋር የምትሄጂ መሰለሽ? እንዲህ ኧረ ሰው ሀገር እኮ ነው የምትሄጂው፣ አረብ ቤት እኮ ነው የምትሄጂው። ተረጋግና እናት አባት፣ ወንድም እህት ባሉበት ነገሮችን መፍታት ነው እንጂ የሚሻለው ልጅሽን፣ ባልሽን፣ ቤትሽን ጥለሽ ወዴት ነው የምትሄጂው? ለፍተሽ የመጣሽበት ሌላ ድጋሚ ልፋት ምን አስኬደሽ? ነገሩን ተነጋግራችሁ መፍታት እየተቻለ ለምን እንደዚህ ታደርጊያለሽ? እዛ ጋ ደግሞ ናሂም አይወድሽም እንዳንል እያለቃቀሰ እያየ ነው ነውና፣ ለማንኛውም ተረጋጊ።
አንድ ጊዜ ቆይ ተረጋጊ። ቆይ ቆይ እንዴ
መጣ ሲጀምር ቆይ ወደዚህ መምጣት አይጠበቅብህም
እኮ እሺ ቆይ አንዴ ትቀጂዋለሽ ትቀጂዋለሽ ውብዬ። እሺ አንድ ጊዜ አንድ እኮ እሺ እሺ ጠብቂኝ አንዴ።
አይዞሽ አይዞሽ ተረጋጊ። አንድ ጊዜ አዳምጪው ስሚው፣ ምን ማለት እንደፈለገ ተረጀውና እንግዲህ ትኬቱ ከመቀደዱ በፊት ተስማሙ። እውነቴን ነው የምልሽ፣ መሄድ የለም ወደ ሀገር ትመለሻለሽ፣ ከልጅሽ ጋር ትኖሪያለሽ። እንዴ ምን ሆነሻል? ለማንኛውም
ስሚ አንዴ እሺ አዳምጪ። እሰጥሻለሁ፣ ትሄጃለሽ።
ስጠኝ፣ እሺ ይሄንን ብቻ ስጠኝ
እኮ ትሄጃለሽ። እሺ እሰጥሻለሁ፣ እሰጥሻለሁ እኮ በቃ እሺ፣ አንድ ጊዜ አዳምጪ፣ አዳምጪ። በቃ አንድ ጊዜ ተረጋጊ። እሰጥሻለሁ፣ ትሄጃለሽ።
እኔ አንዳንድ ጊዜ አንዳንድ prank የሚሰሩ ሰዎች ይህንን ቪዲዮ ሳይ ማለት ነው ሌሎችንም ሰዎች እንዳናምን፣ prank የሚሰሩ ሰዎች ደግሞ reality እውነት የሆኑ ነገር ችግር ቢደርስባቸው prank ነው እያለ ነው የምናልፈውና በ prank ስራ መስራት እኔ ጥሩ አይመስለኝም። እውነቴን ነው የምላችሁ። ለማንኛውም እንስማቸው።
በቃ ተረጋጊ።
እሺ ይቀደድብኛል። በእናትህ
አይቀደድም። ይኸው ይኸው እኔ ይዘዋለሁ፣ ይኸው ይዘዋለሁ። እሺ አንድ ጊዜ ብቻ እኮ ተረጋጊ። አንዴ እኮ እሺ አንድ ጊዜ ስሚ ውብዬ፣ አንድ ጊዜ ብቻ አዳምጪ፣ ቆም ብለሽ በህይወትሽ ማለት ነው።
እሺ ምንድን ነው?
አንድ እድል ስጪውና አዳምጪው ውብዬ። ታይ አልሰማም ብትይ ነገ ይቆጭሻል። አዳምጪው እስኪ ይጠቅምሻል። እውነቴን ነው የምልሽ፣ የሚጠቅምሽ ነገር ነው። ይኸው ዝናብ ውስጥ እኮ ነው እየለመነሽ ያለው። ለማንኛውም አዳምጪው እስኪ።
በህይወትሽ የምትወሰኛቸው ውሳኔዎች ነገ ማትጸጸችበት መሆን አለበት። ግን አንድ ጊዜ ተረጋጊ። ቆይ እሺ ራስሽን አዳምጪው አንዴ እኮ ቆይ፣ ችግር የለውም ትሄጃለሽ፣ በቃ ትሄጃለሽ፣ ልክ ነሽ፣ ትሄጃለሽ። በቃ ውብዬ
አንድ ነገሮችን ለመወሰን ስንነሳ ከመወሰናችን በፊት ከሶስት ጊዜ በላይ ቆም ብለን ብናስብ የተሻለ ይሆናል። ልክ እንደመጣልን ሀሳቡን እንዳገኘ ነው ያን ነገር ካላሳከው ካለን ምናልባት ልጥለን ይችላል እና ከሶስት ጊዜ በላይ አስበንበት ከራሳችን ጋር ተወያይተን የምናደርገው ነገር ጸጸት የለውም። ለማንኛውም እስኪ ቀጥሉ።
በቃ ተረጋጊ። አንዴ ጊዜ እስኪ ራስሽን አረጋጊ። በቃ ተረጋጊ እኮ ራስሽን አንዴ ብቻ አረጋጊ። ውብዬ አንዴ ራስሽን አረጋጊ። አንድ ጊዜ ብቻ እኮ እሺ፣ አንዴ ስሚኝ።
እኔ እኮ
አረጋጊውና አረጋጊው እንግዲህ መሄድ የለም። ለማንኛውም ትሄጃለሽ አልልሽም፣ መሄድ የለም ትመለሻለሽ። ተረጋጊው እስኪ ራስሽን አረጋጊው። ለማንኛውም እንግዲህ እንያችሁ እስኪ
ሰማችሁ አይደለ? ለእናንተም የነገራችሁን ነገር ሰምታል አይደል?
ስልሽ እንዴት እርግጠኛ ልትሆኚ ትችያለሽ?
አዎ እንግዲህ እሱ የነገረን ነገር የሰማነው ነገር አንቺን እንደሚወድሽ ልጁን እንደሚወድ ከእርሽ በኋላ ደግሞ ቤቱ ባዶ እንደሆነ ነው እያለቀሰ እየየ እያለ የሰማነው። እንግዲህ ይህን ያህል ከሰማናችሁ አይቀር ለማንኛውም ውብዬ ተመልሳለች ከናሂ ጋር እንግዲህ የምታረቁበትን ደግሞ ያው በሚቀጥለው ፓርቲ። ለማንኛውም አዎ like እያደረጋችሁ እንግዲህ ልጅ ቶፊቅ ለሚገባቸው ሰዎች የሚገባ መልስ መልሷል። መልሶቹ ምን ምንድናቸው የምለውን እንሰማለን። እንግዲህ ያንን ከመስማታችን በፊት እስኪ አንድ ነገር ልበላችሁ።
ዝምታ ሲውጠኝ ምን እንደምሳታ ደስ አይለኝም ደስ አይለኝም አንቺን አገኝ ብዬ እኔ ራሴን ሳጣ ደስ አይለኝም ደስ አይለኝም።
እንግዲህ ደስ አለን አላለን ሳንወድ በግድ እንውጣለን ማለት ነው። እንግዲህ ሶፊን የመሰለች ልጅ አግኝተ ነበር። ከሷ ከራክ በኋላ ደግሞ እንግዲህ የገጠሙክ ነገሮች የተፈጠሩ ነገሮችንም እንግዲህ እንድታብራራልን እንፈልጋለን። ለማንኛውም እስኪ ወደ ሀሳብ ይግባና እንስማ።
ያላችሁ comment ላይ የጻፋችሁልኝ ወንድሞች ያላችሁ ጥፋተኛ ነህ፣ በቃ ጥፋተኛ ከሆንክ በጣም ይቅርታ፣ ጥፋተኛ ከሆንኩኝ ፈጣሪ ይቅር በለኝ እያልኩ ነው ያለሁት።
አዎ ይቅር ይበልህ፣ ለኛም የኛንም ይቅር ይበለን። ምክንያቱም የሰውን ልጅ ችግሩን ሳያውቅ ፈራጁ ብዙ ነውና አላህ ይቅር ይበለን። ይቅርታ ፈጣሪን መጠየቅ ጥሩ ነውና፣ እስኪ ለማንኛውም እየተከሰቱ ያሉ ነገሮች ምን ምንድን ናቸው? ከሶፊ ከተለያየ በኋላ ምን አጋጠመ? ሀሳብን እስኪ ግለጽልን።
ግን እኔ እንጃ እንደዚህ ከጎኔ ሆነው አብረው የሚገርሟችሁ እሷ ጋር ከተለያየው በኋላ ከጎኔ ያሉት ትንሽ ልጆች ናቸው እንጂ አብዛኛውም እኔ ከጀርባ ለመምታት ከጀርባ ዙረው እኔን ለመጣል ነው ያሰቡት፣ ግን አልተሳካ።
ፈጣሪ ካልጣለ ሰው ሰውን ሊጥል አይችልም። ነገር ግን ስህተቶች ሊኖሩ ይችላሉ። የሰው ልጅ ስህተትን ጠብቆ ሰውን ለመጣል መሞከር ፈጣሪም አይወደውም። መውደቅ እንዳለ መነሳት እንዳለ አትርሱ። ለማንኛውም ሀሳብን ቀጥል።
አላችሁ ነገርኳችሁ። እኔ አሁን በዚህ በዚህ የመጣሁ ልጅ አይደለሁም። ይሄን ሰራው ይሄን ሰራው እያልኩ ውሸት በመስራት ያደግኩ ልጅ አይደለሁም። ታች ስንት ለፍቼ የመጣሁ ልጅ ነኝ። ስለማውቀው social media ላይ ስትወጡ ዛሬ ታሞግሱታላችሁ፣ ይሞገሳል፣ ትሰቀላላችሁ። ነገ ደግሞ ጥፋት
አው እናውቃለን። መነሻ እንግዲህ ከስደት ጀምሮ እስከ ሀገር በቅተሃል። እንግዲህ ከሀገርም ከገባ ብዙ ስራዎችን ስትሰራ እያየን ነበር። በነገራችን ላይ አንዳንዴ ከፊት ለፊት ያለውን እንጂ ከኋላ ያለፍነውን ነገር አናየውም እና ብዙ ሰዎች አሁን ያለህበትን እንጂ የሚያዩት ያሳለፍከውን ነገር አያዩም። ጥፋትህን እንጂ መልካም የሰራህ ነገሮች አይታያቸውም። ግን ሶፊን አልገፋሃትም ወይም ደግሞ ከእሷ ጋር አልተበዳደላችሁም ወይ አልተጎዳዳችሁም እያልኩኝ አይደለም። መካከላችሁ ያለው እናንተ ሁለታችሁ ታውቃላችሁ። እኛ ያየነውን የሰማነውን ነው ወጥተን የምንናገረውና መካከላችሁ ያለውን እናንተና ፈጣሪያችሁ ስለምታውቁ እሱን ለእናንተ ትቻለሁ። ለማንኛውም የተሰማህን ስሜት እስኪ ተናገር።
ሰራችሁ ትወቀሳላችሁ። ዛሬ ነገ ጥሩ ነገር ሰርቼ ከሆነ ታሞግሱኛላችሁ፣ ታጨበጭቡልኛላችሁ። ደግሞ ካጠፋውም
ትክክል፣ ስታጠፋ እንተቻሃለን፣ ስታስተካክል ጥሩ ነገር ስትሰራ ደግሞ እናጨበጭብልሃለን፣ እናሞግስሃለን። ምክንያቱም ምንፈልገው ነገር ስለሆነ። ስትሳሳት ካልተነገረልህ ካልተተቸ ስህተቶችህ ልታቅ አትችልምና ለዛ ነው። ለማንኛውም ሀሳብህን ቀጥል። ሁላችንም ጋር ያለ ችግር ነው ይሄ።
በቃ መቀጣት ያለብኝ። ስለዚህ subscribe አንስታችሁ ሄዳችሁም ልጆች አትመለሱ፣ ደስ ይለኛል። ምክንያቱም ጥፋተኛ ነው ብላችሁ ስለሄዳችሁ።
ምን subscribe አነሳችሁ አላነሳችሁ፣ subscribe እኮ ምንም ማለት አንድ ሰው 100,000 ካለፈ
በነገራችን ላይ subscribe ን ማንሳት የሰው ልጅን ይመክረዋል፣ የሰው ልጅን ያስተካክለዋል። ወይም ደግሞ እኔ subscribe ስላነሳውበት ያ ልጅ ይጎዳል፣ እሱን ልጅ መጉዳት ይችላሉ ብላችሁ የምታስቡ ሰዎች ካላችሁ ስህተት ነው። እውነቴን ነው የምላችሁ። ለአንድ ሰው ፈጣሪ የጻፈለት የትም አይሄድም፣ ይኖራል። አንድ ሰው follow ምንድነው subscribe ኡን አንስቶ ስለሄደ ይሄ ልጅ ዛሬ ወድቆ አይሞትም። መውደቅ እንዳለ መነሳት አለ። ዛሬ subscribe ኣችሁን ያነሳችሁ ልጆች እመኑኝ፣ አንድ ቀን መልካም ስራ ሲሰራ መልሳችሁ subscribe አድርጋችሁ ሳይፈልጋችሁ ሄዳችሁ ትከታተሉታላችሁ። ያ ማለት ደግሞ ዛሬም subscribe ኣችሁን ባታነሱ የተሻለ ይሆናል ለማለት ፈልጌ ነው። በእርግጥ ሶፊን በድሏት ሊሆን ይችላል፣ ጎድቷት ሊሆን ይችላል። በሁለታቸው መካከል ያለውን ነገር ደግሞ ለእኔም ለአንተም ለአንቺም ግልጽ አይደለም። የምናውቀው ነገር የለም፣ እነሱ ናቸው የሚያውቁት። ስለዚህ መልካም ነገር ማድረግ፣ መልካም ነገር መስራት፣ መልካምነት ለራስ ነው። መምከር ባለባችሁ ጉዳይ ምከሩት፣ መንገር ባለባችሁ ነገር ላይ ንገሩት። ግን subscribe ማንሳት ምን ማለት ለምን አስፈለገ? እኔ አላውቅም። ለማንኛውም ሀሳብ እንቀጥል።
አንድ ቀን ስትወዱኝ ትመጣላችሁ። እስከዛ ግን አትምጡ። ደስ ይለኛል። ወላሂ ነው የምላችሁ። በቃ ያላችሁ ትበቁላኛላችሁ። አክብራችሁ ወዳችሁ ስላላችሁኝ ብቻ በጣም
አዎ፣ ከብዛት ጥራት የሚባል ነገር አለ። Subscribe አድርጎ የማይከታተሉ ሰዎች፣ በነገራችን ላይ subscribe ብቻው አይጠቅምም። View ከሌለ፣ subscribe አድርጋችሁ የማትከታተሉት ከሆነ፣ የማታዩለት ከሆነ ዋናው ለሱ የሚጠቅመው እይታ ነው። Subscribe ያነሳችሁ ልጆች ግን ምን ተናገረ፣ ሀሳቡ ምንድን ነው የሚለውን እንግዲህ ለመስማት መግባታችሁ አይቀርም። ጠቀማችሁት አልጠቀማችሁትም? ጠቅማችሁታል። ለማንኛውም ጥሩ የፍቅር ጊዜ ይሁንላችሁ። ጥላቻ ጥሩ አይደለም። ለሰው ልጅ ውድቀት መመኘት ጥሩ አይደለም። መልካም የእድገት ጊዜ ይሁንልን ለሁላችንም። ሀሳብ ይቀጥል።
አመሰግናለሁ። እና ምን ለመናገር ፈልጌ ነው ባጭሩ፣ ሚዲያ ላይ ወጥታችሁ እንደዚህ ከማለት ደውላችሁ እንደዚህ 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 ብትሉኝ እኔም ማልመለስ ልጅ ሁኜ ነው። ታውቁኛላችሁ በደንብ፣ አብራችሁኝ ስለበላችሁ ስለጠጣችሁ ተጫውታችኋል። ምንም ቢሆን ጥሩ ጊዜ ነበረን። እንደዚህ ነው እንደዚህ ነው ከማለት ስንት እህት ወንድሞቻችን አሉ ገንዘባቸውን ይዘው።
ያው እንግዲህ አንዳንድ ሰዎች እንደሰማን ከሆነ ስልክ በውስጥ ደውለንም አታነሳም አላነሳም የሚሉን ነገር ሰምተናል። ከዛ ውጪ ወጥቶ የተናገሩት እኔ ያየሁት ለአንቴ ክፉ ነገር አልተናገሩም። አንተ ብዙ ነገር እንግዲህ ሞኝነቴን ነው የተናገሩት። ማለት ሁሉም ነገር እንዳራስክ ስለምታየው ለሰዎች መልካም ሰው እንደሆንክ ተናግረዋል። ይሄ ለአንተ ክፉ አይደለም። ለማንኛውም ሀሳብ እንቀጥል።
ገንዘብ ይዘው ጤና የላቸውም። ገንዘብ ነገ ሰርተሻ የምታገኘው ነው ወይ ሰርተ የምታገኘው ነው። ብቻ ጤናህን ስለሰጠ ወይም ፈጣሪህን አመስግን አመስግኝ።
አልሐምዱሊላህ ረብል ዓለሚን። ወላሂ ጤና ከምንም በላይ ነው። ብር ሰርተን እናገኛለን። ጤና ከሌላችሁ ግን ገንዘብ መድኃኒትን እንጂ ጤናን አይገዛም። ልክ ነህ ወንድሜ፣ ቀጥል።
እንደዚህ ነው እንደዚህ ያውቃለሁ። እኔም ብታውቂኝ like የኔን ህይወት የምትኖሪው አንቺ አይደለሽም፣ አንተ አይደለም። ወይም አንድ ልጅ ምን ላይ ሰማው ቲክቶክ ላይ የቶፊቅን ህይወት መተሽ የቤት ኪራዩን የምከፍልለት ወይም የምከፍልለት አንተ ወይ አንቺ አይደለም፣ ራሴው ነው እየኖርክ ያለሁት። አልሐምዱሊላህ ጤና።
በነገራችን ላይ ይሄ ቅር ሊልህ አይገባም። ሰዎች የመሰላቸውን ስለሚናገሩ፣ አንዳንዶች ነገሩን ማጣመም ስለሚፈልጉ ትንሽ ቀያይሮታል። አንዳንዶች ደግሞ ያው ያንተ ምስኪንነትን ለመናገር ፈልገው ሊሆን ይችላል። እና በተለይ ቲክቶክ ላይ እየተካሄደ ያለው ነገር አንዳንዴ እኔ አላውቅም። እነዚህ ሰዎች YouTuber ሆኖ እየተጠቀሙ አይደለም። ቲክቶክ ብቻ follow መሰብሰቢያ እንግዲህ እንደፈለጉ ተናግሮ ተሳድቦ የሚያደርጉት ነገር አንድ ቀን ያው በፈጣሪ ዘንድ የሚያስጠይቃችኋል፣ እነሱንም ይጸጽታችኋል ብዬ አስባለሁ። ለማንኛውም ሀሳቤን ቀጥል።
ሰጥቶኛል። ብዙ ደረጃ የምደርስ ልጅ ነኝ። ብቻ በጣም ስላዘንኩባቸው ነው። ማንሳት ሁሉ አልፈለግኩም ነበር። ገንዘብ ነገ ይገኛል ለማለት ፈልጌ ነው። ሲቀጥል ዩቲዩብዋን አበላሽተን የሰጣት ያላችሁኝ ዩቲዩብ አበላሽቼ አልሰጠሁም። እንደዚህ ማደርግ ልጅ አይደለሁም። ስብናዬም እንደዛም አላሳደገኝ። ዩቲዩብ ቻናሏን በእኔ ነው monetize ያረኩላት። ገንዘብ የሚሰራውን በእኔ ነው። አሁን ወደ ሚፍታህ ወንድሜ አዙሬላታለሁኝ። ስንለያይ በሚፍታህ ነው ገንዘቧ እንዲዞር ያደረኩት። Almost የአሁኑ ወር በእኔ መሰለኝ በእኔ የሚገባ ገንዘብ አላት። ያም ሲደርስ እሰጣታለሁ። ዩቲዩቧ ገንዘብ ይሰራል። በ100,000 ብታስገቧትም ደስ ይለኛል።
በጣም ደስ ይላል። እንግዲህ ዩቱቧ ገንዘብ ከሰራ እሷም ጎበዝና ጠንካራ ሴት ስለሆነች ትሰራለች። ሶፊ በጣም መልካም ልጅ ናት። በእውነት ጎበዝ ልጅ ናት እና አንተ አያያዙን አላወቅባትም እና ብቻ ምን መሀላችሁ የገባው ሴጣን አላውቅም እና ፍቅራችሁ ደስ ይል ነበረ። አሁን ደግሞ ስም በሚፍታህ ስም ለምን አዞርክ? እሷ ሀገር ውስጥ ነው ያለችው። Account ማውጣት አትችልም። ለምንድን ነው ያ ተደረገ? አላውቅም። ለማንኛውም ሀሳብን ቀጥል።
ልጆች የት እንደደረሱ አሁን ካሉ እነንትና ብላችሁ ትነግሩኛላችሁ። ወይም እይታ የላቸውም ወይም አይሳካላቸውም። የሰውን ስም በመጥፎ አንስታችሁ እናርጋል ወይም እነዚህ በጣም የተሳሳተ ነው።
ጀመር ሰው ባልዋለበት እያዋሉ ስም እያጠፉ ያልሰራውን ሰርቷል፣ ያላደረገውን አድርገዋል፣ ያልሰሙትን ሰምተናል ብሎ ህዝቡን የሚያጨበረብሩ ማለት በውሸት ነገር የሰውን ስም የሚያጠፉ ሰዎች እንዴት ነው የሚያድጉት? ጥሩ አይደለም። ይሄ ማለት ሰውን ያላደረገውን አድርጓል ብሎ ስም ማጥፋት ጥሩ አይደለም። ለማንኛውም ሀሳብ እንቀጥል።
ለእኔ የተሰደባችሁ የሚሆን prank ምን እየሰራችሁ ብታርጉ ይሻላል እንጂ የሰውን ስም እያንቋሸሻችሁ የሌለውን እየለጠፋችሁ ከሆነ እውነት ነው የምነግራችሁ፣ አወዳደቃችሁ አያምርም።
አረ እኔ ከቅርበት አይቻለሁ። Prank ራሱ የውሸት prank ከሆነ እንዴ ቶፊቅ እኔ አይቻለሁ። አብሬያቸው የጀመርኩ ልጆች በአንድ ሳምንት ውስጥ ከኔ ለውጥ ላጥ ብሎ ሄዱ። በአንድ ሳምንት 16,000 subscribe ገቡ። ነገር ግን አሁን ከዩቱብ መንደር ጠፉ። ምክንያቱም ውሸት ነበር። Prank ኣቸውም ፍቅራቸውም ውሸት ነበር በሰዓቱ ማለት ነው። እና እነዚህ ልጆች ቲክቶክ ላይ የሉም አሁን፣ ዩቱብ ላይ የሉም አሁን። ሁለቱም እሷ ሀገር ቤት ገብታለች፣ አገብታለች። እሱም ዱባይ ነበር፣ የት እንዳለ አላውቅም። እና በውሸት የተሰራ ነገር መጨረሻው አያምርም። እውነቴን ነው የምላችሁ። ስለዚህ ትክክል ነክና ውሸት ውሸት ነው፣ እውነት ቢቀጥንም እውነት ነውና ያሸንፋል። ሀሳብ እንቀጥል።
ቪዲዮ ስለምትከታተሉ ስህተት እንደዚህ ያለን ብላችሁ ነገ መስራታችሁ ስለማይቀር አታርጉም ልንገራችሁ። ወይም እይታችሁ
እንዴት ይቀራል እንዴ? ስህተትህንማ እንዲህ አባቴ ቆም ብሎ ነው የሚጠብቁት እና መናገርህ ጥሩ ነው። ነገር ግን አንዳንድ ጊዜ ስንናገርም እኛም ለሰዎች idea ስንሰጣቸው በእኛ ላይ እንዲፈርዱ አድርገን idea መስጠት የለብንም። በእኛ ላይ መልሶ እንዲፈርዱብን በራሳችን idea እንሰጣቸውና እኛው ላይ ይፈርዳሉ ማለት ነው። ትክክል አይደለም ያ ነገር። ለማንኛውም ሀሳብ እንቀጥል።
ተመልከቱት። በጣም የወረደና የሞተ ነው የምትሆኑት። በራሳችሁ idea ይዛችሁ መታችሁ የራሳችሁን ተከትላችሁ ብትሰሩ ግን ጥሩ ደረጃ ትደርሳላችሁ። ብዙ እህት ወንድሞች ዩቲዩበሮች
እውነትህን ነው። ጥሩ ደረጃ ይደረሳል። እንግዲህ አንዳንዶች የሚሳደቡት ሰዎች ወዶ አይደለም። እውነትህን ነው የምልህ። እንዴት አድርገህ ከማን ታወራለህ? ሀሳቦችን መግለጽ እየፈለግ ለማን ትገልጻለህ? ሀሳቦችን ራሱ ጠይቆ የሚረዳ ሰው የለም። አንተም ደግሞ ጠይቄ ሀሳባቸውን የምትረዳቸው ሰዎች የሉ። በዛ በዛ ትንሽ ተረዱ ተረዱ። አዎ፣ ለማንኛውም ሀሳብን ቀጥልና ዘግተን እንወጣለን።
የመጡም አሉ። እንደዛ ብትሰሩ ላቸዋለሁ። ግን የሰው ህይወት ያለ ስም ስም እየሰጣችሁ ለእናንተ ወንጀል እየሰበሰቧችሁ የሰውም ስም ባታጠፉ ወይም ሰዎችን እህት ወንድሞቻችን እንደዚህ ናቸው ያላችሁ ባታሳስቱ ደስ ይለኛል። ባጭሩ እኔ ማለት የፈለገኩት
አላህ ይጠብቀን። እንግዲህ ሁላችንም የሰው ልጆች ደካሞች ነን። በነገራችን ላይ እንግዲህ ስንሰራም ያው ሰዎች ላይ በሰራ ነው ልክ ስንሰራ በመልካም ነገር ብንሰራ ስህተታቸውን ብቻ ለቅመን ስማቸውን ባናጠፋ የተሻለ ነው ብዬ አስባለሁ። ለማንኛውም ሀሳብ ይቀጥል።
ማሪና እዚህ የመጣችው ለስራ ነው እንጂ እኔ እስከማውቀው ድረስ እንደዚህ እኔ ጋ ለመሆን ወይም እኔ ጋ ባጭሩ ማሪና የምወዳት የማከብራት እህቴ ናት። እየመረራችሁም ቢሆን እናንተን ሳይሆን አንዳንድ ሰዎች አላችሁ፣ ቪዲዮ ሰራለሁ ከእሷ ጋር አብሬ እቀጥላለሁ።
እኔ ውጭዋለሁ፣ የራሳቸው ጉዳይ እየመረራቸውም ይዋጡ። ነገር ግን የሶፊን ነገር አደራ ከሶፊ ጋር ታረቁ። እውነቴን ነው የምልህ፣ አታስለቅሳት። ሴት ልጅ ማስለቀስ ጥሩ አይደለም። እሷ ደግሞ ትወድሃለች። ለማንኛውም ወንድሜ አንተስ ምን ትመክረናለህ በስተመጨረሻ?
ጠንካራ ሰው ሁን ማለት አትውደቅ ማለት አይደለም። ወድቀ መነሳት ልመድ ማለት ነው። ዝም በል ማለት አትናገር ማለት አይደለም። ሌሎችንም ለመስማት ጆሮ ስጥ ማለት እንጂ። ሆዳም አትሁን ማለት አትብላ ማለት አይደለም። በሰዎች ሐቅ ላይ ድንበር አትለፍ ማለት እንጂ። ጠላትህን ውደድ ማለት ጠላት ጥሩ ነው ማለት አይደለም። ከጥላቻ ይልቅ ፍቅር ስለሚያሸንፍ እንጂ። ደስተኛውን ማለት ሁሉም ነገር ይኑር ማለት አይደለም። ባለ ነገር ደስ ይበል ማለት እንጂ።
Thank you፣ በጣም አመሰግናለሁ። ክበርልኝ። እንግዲህ ውድና የተከበራችሁ ውድ የሆናችሁ ቤተሰቦች ወዳችሁና ፈቅዳችሁ እስካሁን አብራችሁኝ ስለቆያችሁ ከልብ ከልብ አመሰግናለሁ። ዛሬ የነበረኝ ቆይታ ይሄንን ይመስል ነበር። እንግዲህ በስራዎች ትንሽ ሳላውቅ ያስቀየምኳችሁ ካለ በንግግሮች ውስጥም በጥያቄና መልስ ውስጥም ትንሽ ስህተቶች ካሉ በጣም ይቅርታ ጠይቃለሁ። ሁላችሁንም ባላችሁበት አላህ ይጠብቃችሁ፣ ያሰባችሁትን ሁሉ ያሳካላችሁ። አገራችን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን፣ የተጣሉትንም ያስታርቅልን። ዘመኑ የጥላቻ ሳይሆን የእርቅ፣ የፍቅር፣ የሰላም ያደርግልን። ሁላችሁንም ወዳችሁ።
Subscribe to my channel.